ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ናይትሮጅን ነው የሚሆነው። Occurrence ኡ፣ ከዛ property ዎቹ፣ ከዛ ደግሞ uses ወይም ጥቅሞቹ ምንድን ናቸው የሚለውን እናያለን ማለት ነው። So ከ occurrence ኡ ስንጀምር ናይትሮጅን በ atmospheric air ውስጥ abundantly የሚገኘው element ነው። Atmospheric air ማለት አየራችን ውስጥ ወደ 78% ኡ ወይም ደግሞ በ fraction ብናስቀምጠው አራት አምስተኛው ናይትሮጅን ነው። ስለዚህ ናይትሮጅን abundant element ነው ማለት ነው በ atmospheric air ኣችን ውስጥ። ይሄ ልክ ካርበን ላይ እንዳልነው ሁሉ ናይትሮጅን በ elemental form እንዲሁም ደግሞ በ combined ወይም ደግሞ compound form ሊገኝ ይችላል ማለት ነው። በ elemental form N2 ሆኖ ነው የሚገኘው። ናይትሮጅን diatomic molecule እንደሆነ እናውቃለን አይደለ? ስለዚህ ሁለት ናይትሮጅን አተሞች በአንድ ሞለኪውል ውስጥ ነው የሚገኙት በ elemental form naturally ሲገኝ ማለት ነው። Combined form ወይም ደግሞ በ compound form ደግሞ ሲሆን sodium nitrate ምሳሌዎች ናቸው እንጂ ሌሎች ብዙም አሉ። Potassium nitrate፣ ከዛ nitrogen dioxide እያልን የናይትሮጅንን አምስት ኦክሳይዶች እንኳን ማንሳት እንችላለን በ compound form ማለት ነው። Air ውስጥ እንግዲህ 78% ኡ ናይትሮጅን ነው። የቀሩት ለምሳሌ 21% ኡ ኦክሲጅን ነው። 0.03% ኡ carbon dioxide ነው። ከዛ ደግሞ ሌሎች አሉ እንደነ አርገን የምንላቸው minor gases ማለት ነው። እነዚህ major የምንላቸው ናቸው። Specially ደግሞ ናይትሮጅን እና ኦክሲጅን ማለት ነው። ግን ቢሆንም ናይትሮጅን still ይበዛል 78% ማለት። በአየር ውስጥ እንደዚህ ካየነው፣ በ compound እና በ elemental form ካየነው፣ በ living thing ኦች ወይም ህይወት ባላቸው ነገሮች ውስጥ ደግሞ በፕሮቲን መልክ ይገኛል። በ plant ኦችም በ animal ኦችም ውስጥ በፕሮቲን መልክ ይገኛል፣ እናገኘዋለን ማለት ነው ናይትሮጅንን። So property ዎቹን ስናይ property ዎቹን በሁለት ከፍለን ማየት እንችላለን። Physical property የምንላቸው አሉ፣ chemical property ደግሞ የምንላቸው አሉ ማለት ነው። Physical property ከምንላቸው ውስጥ አንደኛው colorless ነው ናይትሮጅን ማለት ነው። ልክ እንደ ውሃ እንደ ሌላው ኦክሲጅንም ቢሆን colorless ነው፣ odorless ነው ወይም ደግሞ ሽታ የለውም ማለት ነው። እንዲሁም ደግሞ ውሃ ውስጥ slightly soluble ነው። Completely soluble ሳይሆን slightly soluble፣ በተወሰነ መልኩ ሊሟሟ ይችላል እንጂ ሙሉ ለሙሉ ግን አይሟሟም ማለት ነው። ወደ chemical property ስንመጣ በዋነኝነት ስለ reactivity ነው የምናወራው። ስለዚህ ናይትሮጅን reactive ነው ወይስ አይደለም ስለሚለው ነገር ነው ማለት ነው የምናወራው። ይህንን ስናይ chemical unreactive ነው። Chemical property ው unreactive ነው። ምክንያቱም ቅድም ናይትሮጅን በምን መልክ ነው የሚገኘው ብለናል? N2 form፣ በ molecular form፣ በ diatomic molecule form ነው የሚገኘው። ስለዚህ ሁለት ናይትሮጅኖች አንድ ሞለኪውል ውስጥ አሉ ማለት ነው። ሁለቱ ናይትሮጅኖች በ triple bond ነው የተያያዙት ወይም ደግሞ በሁለቱ መካከል ሶስት ቦንዶች አሉ ማለት ነው። N2 ማለት ሁለት ናይትሮጅን ያለው ሞለኪውል ነው። ስለዚህ ሁለቱ ናይትሮጅኖች በ triple bond ተያይዘዋል። ይሄ ማለት ጠንካራ ቦንድ ነው ማለት ነው መሀላቸው ያለው። Free ሆነው react ለማድረግ ይሄኛው ቦንድ ምን መደረግ አለበት? መሰበር አለበት ወይም break መደረግ አለበት። ያንን ለማድረግ ደግሞ bond ኡን break ለማድረግ በጣም high heat energy ያስፈልጋል፣ ከፍተኛ heat energy። እንደዛ ከሆነ ብቻ ነው ይሄ ቦንድ ተሰብሮ free ሆነው react ማድረግ የሚችሉት። ስለዚህ በ triple bond ኡ existence ምክንያት ናይትሮጅን ምንድን ነው ማለት ነው? Unreactive ይሆናል ማለት ነው። So ጥቅሞቹ ምን ምን ሊሆኑ ይችላሉ? የናይትሮጅን uses አንደኛው to make proteins። ቅድም በናይትሮጅን መጀመሪያ ላይ ስንጀምር በ living organism ኦች ውስጥ እንዴት ነው የሚገኘው ብለናል? በፕሮቲን መልክ ነው የሚገኘው። ስለዚህ ፕሮቲን ለመስራት ያገለግላል ማለት ነው። Plant ኦችን ቢሆኑ animal ኦች፣ ለምሳሌ plant ኦችን ብንወስድ NO3 ን ነው ፕሮቲን ለመስራት የሚጠቀሙት። ሁለቱንም absorb ማድረግ ይችላሉ፣ NO3 ንም NH4 ንም። ሁለቱንም ምን ማድረግ ይችላሉ? Absorb ማድረግ ይችላሉ። ግን በዋነኝነት ፕሮቲን ለመስራት የሚጠቀሙት ማንን ነው? NO3- ን ወይም ደግሞ nitrate ብለን የምንጠራውን ነው ማለት ነው። ስለዚህ ይህንን nitrate ወይም ደግሞ NH4 ከምንድን ነው የሚያገኙት የሚለውን how do organisms get it? How do they get it? ስለዚህ organisms ስንል በዋነኝነት plant እና animal እያልን ነው። ስለዚህ plant ኦች ከየት ያገኙታል፣ animal ኦች ደግሞ ከየት ያገኙታል የሚለውን ቀለል የሚለው የ animal ኦች ነው። ምክንያቱም animal ኦች የሚያገኙት ከ food ነው ወይም ከሚመገቡት ምግብ። Plant ኦችን ሲመገቡ ከ plant ኦች ያገኙታል። ከሌሎች animal ኦች ሲመገቡ ደግሞ ከነሱ ያገኙታል ማለት ነው ናይትሮጅንን። ምክንያቱም በ living organism ኦች ውስጥ ናይትሮጅን in the form of protein exist ስለሚያደርግ ማለት ነው። ያንን ሲመገቡ ናይትሮጅንን ያገኙታል። Plant ኦች ደግሞ በሁለት መንገድ ሊያገኙት ይችላሉ።
ከአየር ሊያገኙት ይችላሉ፣ from air፣ ወይም ደግሞ ከ living organism ኦች ሊያገኙት ይችላሉ። ከአየር ስንል አየር ውስጥ አሁን ናይትሮጅን በምን form ነው የሚገኘው? በ N2 form ነው አይደለም የሚገኘው። ስለዚህ እነሱ ደግሞ N2 form ን directly absorb ማድረግ አይችሉም። Absorb የሚያደርጉት ወይ nitrate ን ነው ወይ አሞኒየምን ነው ብለናል። Especially ደግሞ nitrate ን። ስለዚህ ይሄኛው N2 somehow ወደ nitrate መቀየር መቻል አለበት ማለት ነው። Living organism ኦች ውስጥ ደግሞ in the form of protein አለ። የተለያዩ nitrogen compound ኦች በ living organism ኦች ውስጥ አሉ። ስለዚህ እነዚህ living organism ኦች በሚሞቱበት ጊዜ decompose ይደረጋሉ በባክቴሪያዎች። ስለዚህ እነዚህ ባክቴሪያዎች living organism ውስጥ ያሉትን የ nitrogen compound ኦች plant ኦች absorb ማድረግ ወደሚችሉበት ይቀይሩታል ማለት ነው። ወደ nitrate ይቀይሩታል። አንዳንዶቹ ደግሞ ወደ አሞኒየም ይቀይሩታል ማለት ነው። ስለዚህ ከ air እንዴት ይጠቀማሉ ከሚለው ስንጀምር lightning የምንለው ወይም ደግሞ መብረቅ፣ lightning ምን ያደርገዋል? በአየር ውስጥ ያለውን ናይትሮጅን ከምን ጋር react እንዲያደርግ ያደርገዋል? ከኦክሲጅን ጋር react እንዲያደርግ ያደርገዋል። ከዛ በኋላ ምን ይፈጠራል? NO3 ወይም ደግሞ እነሱ absorb ማድረግ የሚችሉት የ nitrogen compound ይሰራል ማለት ነው። ስለዚህ ከ air እንዲወስዱ የሚረዳቸው ማን ነው? Lightning የሚባለው process መብረቅ ማለት ነው። ይሄንን nitrate እንዲመረት የሚያደርገው ማለት ነው። ከ living organism ደግሞ እንዴት ያገኙታል ስንል ባክቴሪያዎችን በመጠቀም ነው። እነዚህ major ባክቴሪያዎች ናቸው። የመጀመሪያዎቹ ammonifying ወይም putrefying bacteria የምንላቸው ናቸው። Plant ኦች እና animal ኦች ወይም ደግሞ living organism ኦች በሚሞቱበት ጊዜ እነዚህ ammonifying bacterias ወይም putrefying bacterias የምንለው nitrogen compound ኦች plant ኦች እና animal ኦች ውስጥ ካሉ nitrogen compound ኦች ምን produce ያደርጋሉ? ከስማቸው እንደምናየው አሞኒያን ወይም ደግሞ ammonium ን produce ያደርጋሉ። NH4+ ን produce ያደርጋሉ። ከምን? ከ nitrogen compound ኦች። እነዚህ nitrogen compound ኦች የት ነው የሚገኙት? በ living organism ውስጥ በፕሮቲኖች እንዲሁም ደግሞ በተወሰነ part በ fat ኦች ውስጥ ይገኛሉ። ስለዚህ እነዚህ nitrogen compound ኦች ወደ ምን ይቀይሩታል? ወደ አሞኒየም ይቀይራሉ ማለት ነው። ይሄ process ምን ይባላል? Ammonification ይባላል። በ ammonifying bacteria ይሄ የሚቀየርበት method ammonification ተብሎ ይጠራል ማለት ነው። Ammonification። ስለዚህ ይሄ የመጀመሪያው stage ነው። ቅድም እንዳልነው አሞኒያንም በተወሰነ sorry ammonium ን በተወሰነ መንገድ absorb ማድረግ ይችላሉ። ግን የተሻለ absorb የሚያደርጉት ማንን ነው? Nitrate ን ነው። ስለዚህ Nitrosomonas እና Nitrobacter የምንላቸው ባክቴሪያዎች አሁን ደግሞ ተራቸው ይወስዳሉ ማለት ነው። እነዚህ ሁለቱ nitrification በሚባል method ነው presence of oxygen ወይም ደግሞ ኦክሲጅን ባለበት ሁኔታ nitrification በሚባል method nitrate ን የሚያመርቱት ማለት ነው። እነዚህ ammonification በሚባል method ነው። የእነዚህ ደግሞ nitrification በሚባል method ኦክሲጅን ባለበት። So Nitrosomonas ምን ያደርጋሉ? እዚህ ጋር የተፈጠረውን አሞኒየም ወደ ምን ይቀይሩታል? ወደ nitrite ይቀይሩታል፣ ወይም NO2- ማለት ነው። ይሄ nitrite ነው። ከዛ nitrite ግን absorbable አይደለም። ስለዚህ እነዚህ Nitrobacter ኦች ደግሞ ምን ያደርጋሉ? ይሄንን nitrite ወይም ደግሞ NO2 እዚህ ጋር የተመረተውን ወደ ምን ይቀይሩታል? ወደ NO3- ይቀይሩታል። ይሄኛው ምንድን ነው? Nitrate ነው ማለት ነው። ስለዚህ ይሄ method ደግሞ Nitrosomonas እና Nitrobacter NH4+ ን ወይም አሞኒየምን ወደ NO3- የሚቀይሩበት method nitrification ተብሎ ይጠራል ማለት ነው። በ oxygen presence ወይም ኦክሲጅን ባለበት ሁኔታ ነው ይሄንን የሚያደርጉት ማለት ነው። ስለዚህ በዚህ መልኩ መሰራት ይቻላል። Nitrogen in the air ቅድም ያልነው ደግሞ አየር ውስጥ ያለውን በዋነኝነት በማን መልኩ? በ lightning፣ lightning ባለበት ወደ ምን ይቀይሩታል? ወደ NO3 ቀይረው ይጠቀሙበታል። አሊያም ደግሞ እዚህ ጋርም ባክቴሪያዎችን መጠቀም ይቻላል። Atmosphere ውስጥ ያለውን N2 ማለት ነው። N2 atmosphere ውስጥ አለ። ይህንን N2 ወደ ምን ይቀይሩታል? Nitrogen fixing bacteria የምንላቸው ማለት ነው። እነዚህ nitrogen fixing bacteria የምንላቸው ወደ ምን ይቀይሩታል? ወደ NO3 ይቀይሩታል። ስለዚህ አየር ውስጥ ያለው ናይትሮጅን እራሱ በሁለት መንገድ ወደ nitrate ሊቀየር ይችላል። በ lightning ወይም ደግሞ nitrogen fixing bacteria በምንላቸው ማለት ነው። ይሄ method ደግሞ nitrogen fixation ይባላል ማለት ነው። ስለዚህ በዚህ መንገድ ወደ nitrate ይቀየርና plant ኦች absorb ማድረግ ይችላሉ ማለት ነው፣ ከአየር ወይም ደግሞ ከ dead bodies of living organism ማለት ነው። አሉ ደግሞ ሌሎች denitrifying የምንላቸው ከ nitrification opposite የሚሰሩ ማለት ነው። Nitrification ላይ እዚህ ጋር ምንድን ነው የሚያደርጉት? Ammonium compound ን ወደ NO3 ነው አይደለም የሚቀይሩት። Denitrifying የምንላቸው ደግሞ ምን ያደርጋሉ?
NO3 soil ውስጥ ያለውን NO3 ወደ ናይትሮጅን፣ ወደዚህኛው ናይትሮጅን ይቀይሩትና ወደ አየር ውስጥ ይለቁታል ማለት ነው። ስለዚህ ደግሞ እነዚህ denitrification እንላቸዋለን። Opposite ነው። እነዚህ ደግሞ in the absence of oxygen ነው ይህንን የሚያደርጉት ማለት ነው። Okay, so ይህንን method ካወቅን ይሄ በ natural መንገድ እንዴት ናይትሮጅንን ለፕሮቲን መስሪያነት utilize እንደምናደርገው ወይም እንደምንጠቀመው ነው። በኢንዱስትሪ ውስጥ ደግሞ ሌላ ጥቅም አለው። እሱ ምንድን ነው? አሞኒያን ለማምረት። ይሄኛው አሞኒየም ነው። አንድ መለየት ያለብን ይሄኛው አሞኒየም የምንለው ነው። አሞኒያ የምንለው ደግሞ ይሄኛው ammonium ion ነው። Ion ነው እዚህ ጋር plus እንደምናየው ማለት ነው። NH3 ደግሞ አሞኒያ ነው። ስለዚህ በኢንዱስትሪ ማንን እናመርታለን? አሞኒያን። ከምን? ከናይትሮጅን እና ከሶስት ሃይድሮጅን ሞለኪውሎች ይህንን እናመርታለን። በ iron presence፣ iron እንደ catalyst act ሲያደርግ ማለት ነው። ይህንን process ኢንዱስትሪ ውስጥ አሞኒያ ከናይትሮጅን እና ከሃይድሮጅን የሚመረትበትን method ደግሞ Haber process ብለን እንጠራዋለን ማለት ነው። ስለዚህ በ Haber process nitrate ወይም ደግሞ ናይትሮጅን እና ሃይድሮጅን ምን ለመስጠት? አሞኒያ ለመስጠት ያገለግሉናል ማለት ነው። So ከ uses of nitrogen መካከል አንደኛው ፕሮቲን ለመስራት ነው። ሁለተኛው ደግሞ አሞኒያን ለመስራት ማለት ነው በ Haber process። ሶስተኛው ደግሞ liquid nitrogen ነው። Liquid nitrogen፣ ናይትሮጅን በ room temperature ምንድን ነው physical state ኡ? ጋዝ ነው። ግን liquid nitrogen liquid በሚሆንበት ጊዜ ምን ለማድረግ ይጠቅመናል? Preserve ለማድረግ ወይም ለማቆየት ይጠቅመናል። ማንን? Blood ን ሊሆን ይችላል ወይም ደምን preserve ለማድረግ ወይም ደግሞ bull's semen የምንለው አለ። Bull ማለት ጎሽ ማለት ነው። ስለዚህ የዛን bull semen ኑን ወይም ደግሞ የወንድ ዘሩን ለማቆየት ይጠቅመናል ማለት ነው liquid nitrogen። ስለዚህ ናይትሮጅን occurrence ኡን፣ property ውን፣ use ኦቹን ማወቅ ጠቃሚ ነው ማለት ነው። ስለዚህ ያልገባችሁ ማንኛውም አይነት ጥያቄ ካለ comment ላይ ጻፉልኝ። እኔ ከዚሁ እሰናበታችኋለሁ። በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።